ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም መጣችሁ። ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። እንግዲህ ዛሬ ለጸጉራችን የሚሆን ውህድ ነው ማሳያችሁ። ጸጉሬ እንደምታዩት ቅባት በጣም በዝቶበታል። በጣም ቆይቷል ከታጠብኩት፣ 2 ሳምንት አልፎታል። በጣም busy ስለነበርኩ እንግዲህ ዝም ብዬ እንዳይደርቅብኝ ጸጉሬ ቅባት እየቀባው በላይ በላይ አቆይቼዋለሁ። አሁን ማሳከክ ጀምሯል። እንደዚህ ሲቆይ ደግሞ ጸጉራችን የመበጣጠስ ችግር ይደርስበታል፣ ይነቃቀላል። በቁመቱ ነው የሚወጣው እና እንደዛ የተጎዳውን ጸጉር እንግዲህ የማክምበት ውህድ አዘጋጅቻለሁ። የዛሬ ውህዳችን በጣም ለየት ያለ ነው። በጣም ነው የምትወዱት በእርግጠኝነት። ለጸጉራችን ርዝመት ይጠቅመናል። እንዲሁም ደግሞ ለጸጉራችን ይሄ በተለይ የተጎዳ ጸጉርን በአጭር ጊዜ ውስጥ ለማከም በጣም ይጠቅማል። በጣም በጣም ቆንጆ ቆንጆ ነገሮች ናቸው ውስጡ ያሉት። አንደኛው ደግሞ ዛሬ ለየት የሚለው የቡና አጠቃቀም ነው ማሳያችሁ። ቡና ለጸጉራችን በጣም ጥቅም አለው። እሱንም ነግራችኋለሁ። እስከ መጨረሻው አብራችሁኝ እንድትቆዩ ጋብዛችኋለሁ። መልካም ቆይታ ይሆንላችሁ። እሺ ውድ ቤተሰቦቼ፣ እንግዲህ የሚያስፈልጉኝን ነገሮች በሙሉ አዘጋጅቻለሁ። እንደ ሁሌው የቱን እንደምንጠቀም እነግራችኋለሁ። በመጀመሪያ ማሳየት የምፈልገው ቡናውን ነው። እንግዲህ ቡና የተጠቀምኩት እኔ instant coffee ነው። ነገር ግን ማንኛውንም ቡና መጠቀም ትችላላችሁ። ችግሩ አጠቃቀሙ ላይ ትንሽ ይለያያል። ወደ በኋላ በደንብ እነግራችኋለሁ። ሌላው ደግሞ እርጎ ነው። እርጎ እንዲሁም ደግሞ ማር እንዲሁም እንቁላል እንጠቀማለን። ቅባትም እንጠቀማለን። ወደ በኋላ በደንብ እነግራችኋለሁ የሚያስፈልገንን የምንጨምረው ማለት ነው። እዚህ ጋር እንዳያችሁት ሁለት እንቁላል ነው የተጠቀምኩት። እንቁላል እንግዲህ ከዚህ በፊትም ሰርቼ አሳይቻችኋለሁ። በተለይ ጸጉራችን የተጎዳ ሲሆን ለማከም ጸጉራችንን እንቁላል መጠቀም 100% ይሰራል። እንግዲህ ፕሮቲን ስላለው ጸጉራችንም ደግሞ በጣም ፕሮቲን ስለሚፈልግ ያንን እንሰጠዋለን ማለት ነው። ሌላው እዚህ ጋር እንግዲህ ቅድም የነገርኳችሁ ቡና ነው። የኔን ቡና እንግዲህ አሳይቻችኋለሁ። የትኛውንም አይነት brand መጠቀም ትችላላችሁ። እንግዲህ instant pot የተጠቀምኩበት፣ instant coffee የተጠቀምኩበት sorry ምክንያት በደንብ እንዲቀልጥልኝ ቶሎ ቀልጦ እንድጠቀመው ስለፈለግኩ ነው። አሁን የኛ ኢትዮጵያውያን አጠቃቀም ደግሞ የምትጠቀሙ ከሆነ በደንብ ፈጭታችሁት ከዛ በኋላ ውሃውን በደንብ የቡናውን ውሃ ካገኛችሁ በኋላ ውሃውን ብቻ መጠቀም ትችላላችሁ። ምክንያቱም የተፈጨው ራሱ ቡናው ስለሚቀር ከስር እሱ ጸጉራችሁ ላይ ካረጋችሁት ለማውጣት እሱን ደግሞ ማበጠር እና በጣም መታገል ስለሚኖርባችሁ ከቻላችሁ ይሄንን ዘዴ ይሄኛውን instant coffee ውን ብትጠቀሙ መክራችኋለሁ ማለት ነው። እንዳያችሁት በውሃ ከደባለኩት በኋላ ትንሽ ሞቅ ያለ ውሃ ነው ያደረግኩበት። ያም ቶሎ ቅልጥ ብሎ እንዲደባለቅ ለማድረግ ነው። ከዛ ከእንቁላሉ ጋር አገናኘሁት፣ አብሬ መታሁት ማለት ነው። ከዛ በኋላ እንግዲህ አሁን እርጓችንን እንጠቀማለን። እርጎ ቅድም እንደነገርኳችሁ ምንም የሌለው sweetener ምንም ያልተጨመረበት ንጹህ እርጎ ነው የምንጠቀመው። ከዛ ማሩን አድርጌያለሁ ማለት ነው። እንግዲህ መጠኑን እንደየጸጉራችሁ ይለያያል። ምክንያቱም አንዳንዶቻችን አጭር ጸጉር ካለን በጣም ትንሽ ውህድ ነው የሚበቃን። እኔ እንደሆንም ይሄ የሰራሁት ራሱ በዝቶ አስተርፌያለሁና መጠኑን በጣም እያያችሁ እንደናንተ ፍላጎት ተጠቀሙ። እንቁላሉን ራሱ አንድ ማድረግ ትችላላችሁ እንደየጸጉራችሁ አይነት ማለት ነው። እና ደግሞ እንደምትጠቀሙት ብዛት ለልጆቻችሁም ሰርታችሁ አንድ የምትጠቀሙ ከሆነ በዛ አድርጋችሁ መስራት ትችላላችሁ። ከዛ እንደዚህ እያደረግኩኝ እንግዲህ ምትት አደርገዋለሁ። ዛሬ ማሽኑን ለምን እንደሆነ ለምን እንዳልተጠቀምኩት አላቅም። ብቻ አንዴ በእንትን በሹካ ስለጀመርኩኝ ዝም ብዬ አደባለቅኩት። ከቻላችሁ ይሄም እንትን blender ነገር አለ አይደል፣ ማደባለቂያ ነገር እንደዛ መጠቀም ትችላላችሁ፣ በደንብ mix እንዲያደርግላችሁ። ከዛ የጨመርኩት yogurt ትንሽ ቀጠን ስላለብኝ ለማወፈርና ውህዳችን creamy ነገር እንዲሆን ጨምርበታለው። ስቀባ ቪዲዮ ላይ በተለይ እንዲመቸኝ በማለት ነው እንጂ ቅድም የጨመርነው ራሱ በጣም በቂ ነው። እና እንደዚህ እያደረግኩኝ mix አደርገዋለሁ ማለት ነው። እንግዲህ ቅባት ስትጠቀሙ ደግሞ እኔ አሁን ያለኝን የተጠቀምኩት የ avocado oil ነው የጨመርኩበት። ለእናንተ ለጸጉራችሁ የሚስማማችሁ olive oil ሊሆን ይችላል፣ argan፣ Anything እናንተ የሚስማማችሁን እዚህ ላይ መጨመር ትችላላችሁ። እንግዲህ እንደምታዩት ራሱ መልኩ ራሱ ይናገራል። አድርጋችሁት እንኳን ሳይሆን ስታዩት ራሱ በጣም ደስ የሚል የሚያጓጓ በጣም ቆንጆ ነው። ፀጉራችሁ ላይ ራሱ ስታረጉት ለውጡን በኋላ ታዩታላችሁ። እኔ ላይ አሳያችኋለሁ። እንደዚህ እያደረግኩኝ mix አደርገዋለሁኝ። ይሄ እንግዲህ ውህድ ለማንኛውም ፀጉር ይስማማል። በተለይ ደግሞ አሁን ፕሮቲን፣ በተለይ low porosity ያላችሁ ፀጉራችሁ ፕሮቲን ሲበዛ ትንሽ ከባድ ሊሆንበት ስለሚችል በእንደዚህ አይነት መልኩ ከተጠቀማችሁት በእርግጠኝነት ፀጉራችሁን አይጎዳባችሁም፣ በጣም ይጠቅማችኋል። አጠቃቀሙን ደግሞ ላሳያችሁ ማለት ነው። እሺ እንግዲህ ውድ ቤተሰቦቼ ሰርተን ተመልሰናል። ፀጉሬን እንግዲህ ቅድም እንዳሳየኋችሁ ትንሽ ቅባት በዝቶበታል። በዛ ምክንያት እንግዲህ ለብ ያለ ውሃ አድርጌ ፀጉሬን ለቅለቅ አድርጌዋለሁኝ። ይህም እንግዲህ የፀጉሬ ቀዳዶች እንዲከፈቱ የምሰጠው ውህድ በቀላሉ እንዲያገኝ ይረዳዋል ማለት ነው። እንዲሁም ደግሞ ስቀባውም በደንብ አድርጌ ማሳጅ ስለማደርገው በደንብ ይገባዋል። ከዛም ፀጉሬን እንግዲህ እንደሚመቸኝ አድርጌ section section አደርገዋለሁ፣ አስይዘዋለሁ። ይህም በቀላሉ እንግዲህ እየለየን በደንብ ራስ እንዲልና ወደ ውስጥ እንዲገባ ቦታውን ለያይተን እንድንቀባ ይረዳናል። እንግዲህ ውህዳችን ready ነው ማለት ነው። ቅድም እንደነገርኳችሁ low porosity ከሆናችሁ ብዙ ጊዜ ፕሮቲን ማብዛት ፀጉራችሁ ላይ ትንሽ damage ሊያደርገው ስለሚችል በጥንቃቄ መጠቀሙ ጥሩ ነው። ነገር ግን ይሄንን አሁን በተለይ እንቁላል ስንጠቀም ብዙ ጊዜ ከእንትኑ ከፕሮቲኑ የበለጠ ደግሞ ብዙ ጊዜ የምናስብበት ሽታው ላይ ነው የምንጠነቀቀው። በጣም ሽታው ሊያስቸግረን ይችላል። በደንብ መታጠብ ይጠበቅብናል አይደለም? ዛሬ ግን የተቀባነው በሚገርም ሁኔታ ምንም አይነት የእንቁላል ሽታ 100% የለውም። ምንም አይሸታችሁም። የሚሸታችሁ ቡናው ብቻ ነው ማለት ነው። እና ቡናው እንትኑን ሽታውን ያጠፋላችኋል። ምንም ሳትጨነቁ መቀባት ትችላላችሁ ማለት ነው። እንደዚህ አድርጌ እንግዲህ ፀጉሬን በደንብ እያራስኩኝ እቀባለሁ። Steam ኡን on አድርጌያለሁ። ይሄ ደግሞ optional ነው። የምትፈልጉ ከሆነ on ማድረግ ትችላላችሁ። በ steam እያረጋችሁ መጠቀም ትችላላችሁ። እኔ ደስ ይለኛል። በተለይ ቤት ውስጥ እንደዚህ ራሴን ስጠብቅ ወይም ስንከባከብ የ spa feeling አለ አይደለም? Spa ሆናችሁ steam እያረጋችሁ ያለው feeling እንደዛ እንዲኖረኝ ፈልጋለሁ። ብዙ ጊዜ እንደውንም አሁን እንደዚህ ቪዲዮ ለመቅረጽ ምናምን ብዬ ነው እንጂ እንደዚሁ እንትን ምለው በቃ ቀለል ያሉ ልብሶችን የ spa ፎጣችሁን አርጋችሁ አለ አይደለም? ቤታችሁ ሆናችሁ ራሱ ግዴታ እንዴት ነው feeling ኡን ማምጣት ትችላላችሁ። እና የ spa feeling ኡን እንደዛ ለማድረግ እሞክራለሁኝ። አሁን ግን ያው ዘመናዊት ከጀመርኩ ጀምሮ የማረገውን ነገር በሙሉ ከእናንተ ጋር አብሬ ነው የማደርገው። ማደርጋቸውን ነገሮች በሙሉ እዚሁ ቪዲዮ ላይ ስለማደርገው ያው ቪዲዮ ስናደርግ ደግሞ እንግዲህ ሁሉም ሰው ስለሚያየው በጥንቃቄ ነው ቪዲዮ የሚቀረጸው። እና እናንተ ቤታችሁ ስትሆኑ ለማለት የፈለግኩት relax እያረጋችሁ በቃ spa እንዳላችሁ አስመስላችሁ ሙዚቃችሁን ከፍታችሁ የራሳችሁ me time ማሳለፊያም ጊዜ ሆናችኋል። By the way የምንበላው ለሰው ልጅ የምንበላው ዋናው ነገር የምንበላው ነው። ከውስጣችን የምንከተው ሁሉ ነገር ሴላችንን form ያደርጋል። እንትናችንን፣ ውበታችንን፣ ሁሉን ነገር የሚያመጣው ከውስጣችን ያለው ነው። ከላይም ደግሞ እንሰጠዋለን፣ የላዩም ደግሞ በደንብ support ያደርገዋል። ከዛ በላይ ደግሞ አስተሳሰባችን፣ ራሳችን relax ማድረጋችን፣ ዘና ማድረጋችን ደግሞ ትልቅ ቦታ አለው ማለት ነው። እና እንደዛ እያደረጋችሁ ራሳችሁን ዘና አድርጉ። ይኸው እንግዲህ እንደዚህ አድርጌ ፈጠን ፈጠን አድርጌዋለሁ ስቀባ። ከዛ እኔ ጊዜን ወስጄ ነው የተቀባሁት፣ ያው ለቪዲዮ አጠር እንዲል ብዬ ነው ያፈጠንኩት። ከዛ በኋላ በደንብ ጭንቅላታችሁን በደንብ እሽት ካረጋችሁት በኋላ በፕላስቲክ cover cover ማድረግ ትችላላችሁ። Anything እንትን ማለት ትችላላችሁ። እዚህ ጋር ቀደድ አድርጌዋለሁ ከላይ ንፋስ እንዲገባው። ከዛ 30 ደቂቃና ወይ አንድ ሰዓት ማቆየት ትችላላችሁ ማለት ነው። ከዛ እንግዲህ ያው የቪዲዮ ጥቅሙ ጠንጠን ታደርጉና ያው አንድ ሰዓት ሆኖኛል። ከአንድ ሰዓት በኋላ ተገናኝተናል ማለት ነው።
እንግዲህ እናንተ ያው ጊዜያችሁን ወስዳችሁ አንድ ሰዓት አቆይታችሁ የጸጉራችሁ ራሱ የጭንቅላታችሁ steam እንደዛ ያደርግላችኋል ማለት ነው እና ቆንጆ ነው። ከዛ እንግዲህ እዚህ ጋር እንደምታዩት ሻወር መግባት ነው። ሻወር ስትገቡ መጀመሪያ ላይ ስትለቀለቁት ውህዱን ስታወጡት በቀዝቃዛ ውሃ መሆን አለበት። ቀዝቃዛ በጣም ስለማልችል እኔ ትንሽዬ ትንሽ ሙቀት አደርግበታለሁ፣ ግን በጣም ሙቀት እንዳይኖረው ምክንያቱም እንቁላል ስላለው ሙቀት አያስፈልገውም ማለት ነው። ከዛ በደንብ በውሃ ማውጣት ውህዱን ራሱ ቀስ እያለ ይወጣላችኋል። ያው ቅባት ነገሩ ትንሽ ቢቀርም ግን ውህዱ ሙልጭ ብሎ ነው የሚወጣላችሁ። ከዛ የምወደውን እንትን ሻምፖ እጠቀማለሁኝ። By the way ማይሊ በጣም ነው የወደድኩት product ኣቸውን። በጣም በጣም ደስ የሚል ነው፣ natural ነው። ከዚህ በፊት የ conditioner ኡን አስተዋውቂያችኋለሁ፣ overnight conditioner የሚለውን። እንትናቸውንም ሻምፖቸውንም ገዝቼው አሁን ሞክሬው በጣም ነው የወደድኩት። እንትን አለው ማለት ያን ያህል እንደ ሻምፖ ይሄ ድርቅ የሚያደርግ ጸጉር አይደለም እና በጣም ደስ ይላል። ሽታውን በጣም ደስ ይላል እና ተስማምቶኛል። እሱን ነው አሁን እየተጠቀምኩ ያለሁት። ከዛ ሁለቴ ካሸሁት በኋላ አሁን deep condition አደርገዋለሁ ማለት ነው። ፕሮቲን ስታደርጉ ብዙ ጊዜ ጸጉራችን ለድርቀት ሊዳረግ ስለሚችል በደንብ condition ማድረግ አትርሱ። በተለይ ብዙ ጊዜ አሁን የሩዝ ውህድ ስንጠቀም ብዙዎቻችሁ ጸጉሬን አደረቀው ትሉኛላችሁ እና porosity ያችሁ በተለይ እንደዛ low ከሆነ እንደዛ ሊያደርግባችሁ ስለሚችል ሁሌ ከተጠቀማችሁ በኋላ condition አድርጉ ጸጉራችሁን። እንዲሁም ደግሞ conditioner ስትጠቀሙ conditioner ለጸጉራችሁ ነው ዋናው ጥቅሙ፣ ለጭንቅላታችሁ ወይ ምናምን አይደለም እና conditioner ኡን በደንብ ጸጉራችሁ ላይ አድርጋችሁ ጸጉራችሁን ማፍታታትና condition ማድረግ አትርሱ። እንግዲህ እንደምታዩት ይኸውላችሁ ጸጉሬን ትጥብጥብ ብያለው። By the way ጸጉሬን ስታጠብ ሁሌ ፊቴ ወዲያው ይለወጣል፣ ፍክት ይላል እና ጸጉራችን በጣም matter ያደርጋል። ንጽህናውን መጠበቅ፣ ሁሌም ቆንጆ ማድረግ፣ በደንብ ጥሩ ውህድ መስጠት ለጸጉራችን ብቻ ሳይሆን የሚጠቅመው ለፊታችንም overall ገጽታችን ሲታይ ጽድት ያለና በደንብ እንዴት ነው hydrated የሆነ moisturized የሆነ ነገር ይሰጠንልናል ማለት ነው እና እንደዛ ማድረግ አትርሱ። Even ፊታችሁን ራሱ ሜካፕ የምትጠቀሙ አይነት እንኳን ቢሆን ንጹህ ጸጉር ወይም ንጹህ ፊት ያለው ነገር ላይ ነው ሜካፕ ምንም ሲቀባ የሚያምረው እና እንደዚህ አድርጌ ጸጉሬን እርጥብ እንዳለ ቅባት ቀብቼ አበጥረዋለሁኝ ሳያያዝ በፊት። ከዛ በደንብ ካበጠርኩት በኋላ እንደ ልቤ ከፈለግኩኝ ቁጥርጥር ነገር በወፍራሙ ማድረግ እችላለሁ። ከፈለግኩ አስይዘዋለሁ። እኔ ደግሞ ለመውጣት እቅድ ስላለኝ ሕፃን ልጅ መስዬ ከምወጣ አንድ ቦታ ብቻ ሰርቼ ለመውጣት እቅድ ስላለኝ አንድ ቦታ ሰርቼዋለሁ ማለት ነው። እንግዲህ እንደዚህ አድርጌ ጸጉሬን በደንብ ተንከባክቤዋለሁ። Moisture ሰጥቶታል፣ hydration ሰጥቶታል። የተጎዳው ጸጉሬ ሰሞኑን ድርቅ አድርጌው ውሃ ሳይነካው እንግዲህ 2 ሳምንት ያቆየሁት ሁሉ አሁን እንግዲህ ጥሩ ነገር አግኝቷል ማለት ነው። እንደምታዩት ነፍስ ዘርቶበታል እና እንደምትጠቀሙት እንትን አልጠራጠርም። እንግዲህ እንደምትወዱትም አልጠራጠርም። ከወደዳችሁትም ደግሞ ለልጆቻችሁም ለራሳችሁም ሞክራችሁ ቆንጆ ነው ብላችሁ የምታስቡ ከሆነ like አድርጉት፣ ቪዲዮውን share አድርጉት። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ደህና ሁኑልኝ ቤተሰቦቼ።